ሽንትሽን ሸንተሽ?
በህልሜ ሽንቴ። አዎ፣ ያኔ ድሮ።
ስሸኙ ማለት ነው። ምን አይነት ስሜት ይሰማሻል?
የሆነ ሽንት ቤት ያለው።
የሆነ ክረምት ሆኖ አንሸራቶ ሲጥልሽ ማለት ነው። ወይ ክረምትም ባይሆን ወድቀሽ ምንድን ነው የምትመለከች? በህይወትሽ ስቀሽበት የምታውቂው ያኔ ከደስታ ውጭ አለ አይደለ? ብዙ ጊዜ ይህን ቀን ስቄበት አላውቅም፣ እንደዚህ ብዬበት አላውቅም ብለሽበት የምታውቂው ቀን?
ብዙ ጊዜ በዓል ሲሆን ስቄ አላውቅም፣ ተደስቼ አላውቅም። ብዙ ጊዜ አውቆ የሆነን አላውቅም። በዓል ሲሆን ግን ይከፋኛል። ያኔ በዓል የሚታወቀው በሀገራችን ትስቂያለሽ፣ ትደሰቻለሽ ምናምን ነው። እኔ ጋር ግን አልስቅም።
እሺ፣ እና ስቀሽበት የምታውቂው ቀን?
ስቄበት የማውቀው ቀን?
አሁን በዓል ሲሆን ይከፋሻል፣ ግን ስቀሽበት በተለይ እዚህ ስደት ስንመጣ ብዙ ጊዜ በዓል ሲሆን ሁላችንም አልቃሻ ነን፣ እናለቅሳለን ምናምን። ግን ተደስተሽበት ደስ ብሎሽ የዋልሽው?
ለደስ ብሎኝ የዋልኩት ብዙ ጊዜ ደስ ይለኛል። በማዩ ነገሮች ደስተኛ ነኝ። በጣም ደስ ብሎኝ የዋልኩትን ቀን ግን አላስታውስም።
አታስታውስም።
ደስ የሚለው ነገር
ደስ
ቁም ነገር ያለው ጥያቄ ነው። አሁን
አንድ ጥያቄ አልጠየቅሽም አንቺ። አንድ ጥያቄ አላት።
ፍቅር ህይወት ጠይቂያት።
እኔ የጠየኳትን መልሳ ልጠይቅ።
ሀይሚ አፍቅረሽ ታውቂያለሽ?
አዎ።
ስንቴ?
አንዴ።
መቼ? ወዴት? የት?
ማንን? እንዴት? የት አይተሽው?
እሺ፣ ሳውዲ።
ሳውዲ የታየሽው? مش مشكلة የለም።
ልጅን የምናገኝበት
ልጁን download ታደርጉት እንዴ?
ልጁ ሰምተሃል? Download የምትደረገው እንኳን
ምንድን ነው application ኑ?
Application ፌስቡክ፣ ኢንስታግራም፣ ይሄ በዚህ አፈላልጋችሁ ማለት ነው እንደምታመጡልኝ ተስፋ አደርጋለሁ።
ይሄ ነው። እስኪ ስሙን ንገሪኝ።
ሀርፉን ብቻ ሀርፉን እንዲህ ለዚህ ሁሉ ህዝብ አይነገርም።
ስሙ
ሀርፉን ብቻ ነገር
የመጀመሪያው።
Okay፣ B።
ቤቲ ቤቲ ነው እንዴ?
ደውር የበራት ደውር የበራት።
B። ሳውዲ ሪያድ። Okay እሺ፣ እኔ ጨርሻለሁ ያንቺን ጥያቄ።
እኔም በጣም አመሰግናለሁ።
አይ ገና እኮ ትጠይቂያለሽ ቤትዬ፣ ጠይቂ።
እሺ።
ጥያቄ እዚህ እያወጣ ነው የምንጠያየቀው። በነገራችን ላይ ተነጋግረን ምናምን እንዳይመስላችሁ።
እሺ፣ እኔ በህልምሽ ሽንትሽን ሸንተሽ ታውቂያለሽ?
ተሰብስባችሁ ግን ተሰብስባችሁ
ያው እውነት እሷን በጣም ገደልናት። ሀራም ነው ፍትህ ለሀይሚ።
በህልምሽ ሽንትሽን ሸንተሽ
በህልሜ አዎ፣ ያኔ ድሮ።
ስሸኙ ማለት ነው ምን አይነት ስሜት ይሰማሻል?
የሆነ ሽንት ቤት ያለው።
ገደልሻት።
አይሻ።
አሳዘንሽኝ። ምን ላድርግ?
አይ እኛ ድሮ ሽንታችን ስንሸና
ያኔ ውጭ ነው የሚመስለው።
ቤት እንደተቀመጥሽ ደግሞ ይሞቅሻል በዞልሽ ነው የምትይው።
አዎ፣ ተቀምጠን ስለሚመስለን። ግን መነሳቱን ስለሚያስጠላን በዛው እንጨርሰዋለን ማለት ነው።
አዎ።
ደስ የሚለው ነገር ከዛው ደርቆ ምናምን እንነሳለን።
እሺ በቃ እኔ ጨርሻለሁ። ለሀይሚ ደግሞ ማለት ነው የሆነ ክረምት ሆኖ አንሸራቶ ሲጥልሽ ማለት ነው ወይ ክረምትም ባይሆን ወድቀሽ ምንድን ነው የምትመለከች?
ሰው አየኛ ላይ እውነት ሰው
ተነስተሽ ነው ሳትነሽ?
ሳልነሳ የሆነ ቁጭ አልወደኩኝ ምኔንም እንዳመመኝ አላውቅም። ዞር ዞር እና ሰው አያለው። ሰው ከሌለ ሰላም አለ፣ ሰው ካለ ይሳቅብኛል።
እሺ፣ ሁለተኛ አንቺ ልጠይቅ አንቺ
እሷ ጠይቃ። እሷ ስለ ፍቅር ህይወቷ ለእኔ ለምን?
ስለ ፍቅር አልጠይቅም። አሁን አንቺን ስለ ፍቅር አይደለም ጠይቅሽ፣ አሁን ስለ ሌላ ልጠይቅሽ። እሺ፣ ቂጡ የተቀደደ ልብስ ለብሰሽ ታውቂያለሽ?
ሊሆን ይችላል ብዬ አስባለሁ።
ሊሆን ይችላል።
የኔ እናት አታስታውስ።
አላስታውስም።
እሺ፣ ሀይሚን ደግሞ ማለት ነው ጡዝ ብለሽ አፍቅረሽ ታውቂያለሽ?
እንዲህ በሚገባ።
My God.
ስንቴ?
No፣ በጣም ሁለት ያፍቅር ያለው ሁለት
ታፈቅር ነበር ሰማህ አይደል?
ሁለት ያፍቅር ያለው እውነት አንዴ ኢትዮጵያ አንዴ ሳውዲ።
ደስ አላት።
ብራቮ።
ሁለቱም የፍቅር ህይወቶች አሪፎች ነበሩ።
አሪፎች ነበሩ። እሺ።
ግን እኮ ማማዬ እንደዛ አይደለም ማለት እዚህ ላይ አንድ ነገር ልንገርሽ። እንግዲህ ደግሞ በዚህ እነሱም ስለሚጋጩበት ነው፣ የሚሰማው ሰው ይጋጭበታል።
እሱ ነው።
ልጅ ነው ፍቅር አንድ ነው ይባላል በመጽሐፍ፣ በፊልምም በምንም በምንም ፍቅር አንድ ነው፣ ማፍቀር የሚቻለው አንዴ ነው ስለሚባል፣ ነገር ግን ፍቅር አንድ አይደለም። በእርግጥ አብረን የምንኖረው ሰው አንድ ሊሆን ይችላል። ግን በየሄድንበት አጋጣሚ ፍቅር ይመጣል፣ እናፈቅራለን። እግዚአብሔር ለኛ ሳይለው ሲቀር ከኛ ያርቀዋል ያን ሰው። ከዛ ድጋሚ ማፍቀር እንችላለን እያለን እያለን የመጨረሻው ደረጃ ላይ ስንደርስ ትክክለኛ ህይወትን ሲሰጠን ትክክለኛ ፍቅር ይኖረናል።
ኸላስ አንድ ሰው ትይዣለሽ ማለት ነው።
By the way በእኔም በኩል ጥያቄ እንዳይኖርባቸው ላብራራላችሁ።
እሱ እንደዛ ነው።
እኔ ፍቅር ህይወት ጀምሬ ሳይሆን ያኔ አጋጣሚ የአይን ፍቅር ይዞኝ ነበር።
እሺ።
ግን ያኔ ፍቅር መያዙ ምን ያህል ምንድን ነው የሚለውን አየሁ እንጂ ሌላ ነገር የለውም ማለት ነው።
ሲይዝ፣ እሺ፣ ለማብራራት ፍቅር ሲይዝ መጀመሪያ ምንድን ነው የሚያደርገው?
የሆነ ማለት እኔ እንጃ ከባድ ነው።
ለመግለጽ ይከብዳል።
አዎ
እሱን ብቻ ነው የሚያስብላል። በቃ
ምንድን ነው የሆንኩ ነው የምትይ። በቃ የሆነ ነገር እንደመረዘሽ ነው የምታስቢው።
አይ
ገብቶሻል?
እሺ፣ ሌሊት እንቅልፍ ያስተኛ።
ያ የቆየ የሚመጣ ነው። ወዲያው ግን ድንዝዝ ነው የምትይው።
የፍቅር ሙዚቃዎች ትሰማለች ምናምን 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 ብዙ ናቸው።
በነገራችን ላይ በዚህ አጋጣሚ ማለት ነው እንደ መልእክትም የሆነ እንደ ሌላ ነገር ብዙ ሰዎች አፍቅረው ሲያጡ ወይም ደግሞ እንደዚህ የሚያፈቅሩትን ሰው ሲያጡ የፍቅር ሙዚቃ ይሰማሉ። ብዙ ጊዜ የፍቅር ሙዚቃ ስንሰማ ፍቅራችን እየተባባሰ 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 ነው የሚሄደው። ታውቂያለሽ? ለምን የሚያስረሳን ሌላ ነገር መፍጠር ነው እንጂ ያለብን። ልክ የፍቅር ሙዚቃ ከሰማን ከሀ እስከ ፐ የዛን ሰው ነው መልሰን መላልሰን መልሰን መላልሰን እንትን ስንል የምንኖረው ማለት ነው። እንደኔ ምክር ምን መሰለሽ፣ እኔ በህይወቴ የሆነ ለብዙ ልጆች የምመክረው ሰው ካፈቀርሽው አንቺ ንጹህ ልብ ኑሮሽ አፍቅረሽዋል፣ ገባሻ?
Okay አዎ እውነት ነው።
ያ ሰው ካልተረዳሽ ቁርጥ አድርገሽ መተው ነው። ሲጀመር ደግሞ ሴት ልጅ ስትፈቀር እንጂ ያፈቀረችውን ስታገኝ ብዙ ጊዜ ወንዶች የመንጠባረር ባህሪ አላቸው። ገባሻ?
እውነት ነው።
ግን ፍቅር ምንም አይነት እንትን የለውም።
እኩል በኩል
ፍቅር የሆነ ምንም የሚወጣለት ነገር የለም። ገብቶሻላ? አንዳንድ ነገሮች ነጭ ልብስ ላይ የሆነ ጥላሸት ነገር፣ ጥቁር ነገር ታያለሽ። ከፍቅር ላይ ግን ከንጹህ ፍቅር ላይ ምንም ነገር የለውም። ስለዚህ እኩል በኩል ሲሆን ፍቅር በጣም ጣዕሙ ይጣፍጣል። ግን አንዱ አፍቃሪ አንዱ ተፈቃሪ ሲሆን ተጎጇ የምታፈቅረው ሰው ነች።
ስለዚህ መሸሽ ነው ያለባት ብዬ ነው የማስበው።
በቃ አንቺ ያንን የሙዚቃ የፍቅር ሙዚቃ ከምታዳምጪ
እውነት ነው።
ለመርሳት መታገል፣ ምክንያቱም
ኸላስ በተለይ በተለይ ወደ እምነታችን ተመልሰን ሙስሊምም ቁርአን ማንበብ፣ ክርስቲያኑም ደግሞ በቃ ጥቅስ አለ ሞልቷል።
መንፈሳዊ መዝሙሮችን
እኛ ካነበብን ብዙ ነገሮች የሚያስረሱን እንደውም ለካ ተሳስቼ ነበር እንዴ ብለን ጸጸት ውስጥ እንድንገባ የሚያደርጉ ማለት ነው። እነዛን ማዳመጥ። ስለዚህ እኔ በጣም ብዙን ሰዎች የምመክረው ፍቅር ያጣነውን ሰው ደጋግመን ሁሌ እንትን ከማለት በቃ ወደ እምነታችን ተመልሰን ወይ መዝሙር መስማት ወይም ደግሞ ማንበብ፣ በቃ የሚነበቡ መጽሐፎችን ማንበብ፣ እዛ እንወጣለን፣ ብዙ ምሳሌዎች እናገኛለን። እና እንደዛ ነው የምመክረው እንጂ ሙዚቃ እየሰማችሁ ውስጣችሁን አትረብሹ ማለት ነው።
እሺ እኔ ደግሞ የሚገርመኝ ነገር ማለት ነው ብዙ ጊዜ ሴት ልጅ ከፍቅረኛዋ ስትለይ እብድ ትሆናለች። እብደቷ ምኗ ላይ ነው? ልቧ ላይ። በራሷ ተነሳሽነት ከማታውቀውን ሰው ፎቶ ታመጣና ፌስቡክ profile ታደርገዋለች፣ ኢሞ ታደርገዋለች፣ ዋትሳፕ ታደርገዋለች። ለምንድነው? ፍቅረኛዋን ለማናደድ ማለት ነው።
ለማናደድ።
ድጋሜ ደግሞ ትነሳና የተለያዩ ፎቶዎችን ራሷን ቢያንስ እንኳን ባለባበስ ደረጃ የሆነ የማይጠበቅባትን ልብስ ለብሳ ትፖስታለች ምናምን፣ ይሄ እሷን አናድደዋለሁ በሚል ማለት ነው። እንደውም አንድ ነገር ልንገርሽ፣ የሆነ ሰው ሲሄድ ሄደልኝ እግዚአብሔርን ማመስገን ነው፣ ማልቀስ አይገባም። ምክንያቱም ፈጣሪ ነው ያን ሰው ከመንገዳችን ያራቀው ማለት ነው። በእርግጥ ይሰማናል፣ ቢሰማናም ግን እንዳልተሰማን ማየት ነው እንጂ ያለብንና ለሰውም ለራሴም ውስጤ ቢጎዳ በቃላ ጠንካራ መሆን ነው ያለብን። ስደት ላይ ነው ያለሁት፣ ማንም የለኝም።
በቃ
የሄደ ቢሄድ ደግሞ ሌላ ይመጣል ይተካል።
በፈጣሪ ሁሉም መልካም ይሆናል።
በቃ ስለዚህ እንግዲህ እኛ ፍቅር ህይወት
ብዙ ሰዎች ሲያፈቅሩ እኔ ደግሞ አሁን ላይ ያየሁት ምንድን ነው፣ ልክ ባላቸው ወይ ተለይቷቸው ወይ ሴቱም ደግሞ ተለይቶ ከባሉ ወንድ ብቻ ሴት ብቻ መጎዳት፣ ወንድም ደግሞ የሚያፈቅራትን ሴት አልፈልግም ብላ ትተዋለች። ዝም ብሎ በየፌስቡኩ በየኢሞ በየቲክቶኩ እየገቡ መነፋረቅ ምን የሚሉት እኔ ማርያምን አፍራለሁ።
ወይኔ
ያ ፍቅር አይደለም።
ቲክቶክ መድኃኒዓለም ለቲክቶክ ሌላ ቪዲዮ ቢሰራለት ይሻላል እንጂ ማለት ቲክቶክ
እንደዛ አታርጉ። እንደዛ ታረጉ ይመስላችኋል። ገብቶሻል?
ኧረ
ያኛው በቃ የተፈቀረው ሰው በጣም ነው የሚኮራው።
እኔ ስለ ቲክቶክ አንድ አስተያየት ልስጣችሁ። ቲክቶክ የሚባል app በጣም ቋቅ ያደረገኝ ነገር ምንድን ነው? ማዳም እንደዚህ አለችኝ፣ የማዳም ልጅ እንደዚህ አለኝ፣ እንቅልፍ መተኛት አልቻልኩም፣ ጓደኛዬ ባሌን ወሰደችብኝ። ተራ ያናስ ይሄ እኮ ቤት አይደለም፣ ያኔ ምስጢራችን የምናወጣበት ነገር አይደለም። ቲክቶክ ውስጥ ገብተን ምርጥ ምርጥ challenge እስኪ የውጭ ዜጎችን ሄዳችሁ እዩዋቸው። ስለ ቤታቸው life አምጥተው ይናገራሉ። ባልና ሚስት ሺ ቢጣሉ ሲጨፍሩ ታያለሽ።
ከቤታቸው ውስጥ ነው ነገሩ የሚጨርሱ።
በቃ Challenge ኣቸው ደስ ሲል የሀበሻ ቲክቶክ ሲገባበት ዘር፣ ማዳም፣ የሆነ የባል ነገር፣ የሚስት ነገር፣ የክሎሮክስ ነገር በጣም የሚያስጠላ ቋቅ ነው ያለኝ ቲክቶክ የሚባል app እኔ እንጃ።
ሁለተኛ ደግሞ አይተሽ ከሆነ አይምሮ ቂጥ ሆኗል። በቃ የሰው ማለት ነው። ማርያምን እውነቴን ነው። ሰው በአይምሮ ማሰብ ትቶ በቃ በቂጡ ማሰብ ጀምሯል። ሁሉ ነገራቸው ቂጥ ነው። ቂጥ እኮ አር የሚታራበት ነው አይደለ? خلاص አይምሯችን ሁሉ እንደዛ ነው የሞላው። ሁሉም ሰው ካያችሁ ትንሽም ያላት ትልቅም ያላት ቂጧን እንደዚህ ስትል እንደዚህ ስትል
የሚን ይሳል የሌላቸው ናቸው። ጸጉሬ ወርዶባቸው።
Oh my God.
እና ስለሌላችሁ ነው አትኖሯቸው።
ማርያም የሆነች ልጅ ማለት ነው ዱባይ ነው የምትኖረው እና ሁሌ ቂጧን ነው እንደዚህ ሁሌ ቂጧን ነው እንደዚህ የምታደርገው እና መጨረሻ ላይ ብዙ ልጆች የምታውቃት ልጅ ወጣችና አዋረደቻት። ስፖንጅ አድርጋ ነው ቂጧ ላይ ብላ፣ እኔ ስሟን አልዛቸውም። እና የሆነ ስስ ልብስ ለብሳ አንድ ቀን ከኋላዋ የስፖንጁ ያስታውቃል፣ እጥፍ እጥፍ ይላል። ከዛ እጥፍ እጥፍ ብሎ በጣም ተዋርዳ ከዛ በኋላ አይቻት አላውቅም ቲክቶክ ላይ ማለት ነው። እና ምንም አያደርግም እንደዚህ አይነት በቂጥ ማምለክ በቃ ምንም አያደርግም። ሰው ሁሉም ማናችንም ማን ይመር አይመር ዙረን ዙረን ላፈር ነው በቃ። እንደዛ እስከሆነ ድረስ ይሄንን አምነን ምን ይደረግ እንግዲህ በቂጥ አትመኑ ማለት ነው። የሌላችሁም ደግሞ አትቅኑ ባላችሁ።
እኔ እሰጣችኋለሁ። እኔ ፀጉር ስጡኝ እና እኔ ቂጥ እሰጣችኋለሁ። አንድ ባንድ ለእኔ ፀጉር ስጡኝ
እና ለማንኛውም በሌላ ቪዲዮ ፏ ብትን እንሰጣችኋለን።
አዎ አለን።
አለን። በዚህ ሳምንት በቃ ፏ ብትን እንሰጣችኋለን። በቃ ቢያንስ እኛ ከዚህ ጭንቀት እንውጣ ብለን ነው
ያ እንደምታዩን እኔ ራሴ ቪዲዮ ላይ ያለው ራሱ እስከማይመስለኝ ድረስ ስስቃለሁ። ስስቅ ሰው እንዲያየኝ አልፈልግም፣ አፍራለሁ። ግን እዚህ ላይ እየሳኩ ነበር።
ለምን ውስጣችን ተጨንቋል። በነገራችን ላይ በዚህ ሳምንት አዎ።
እውነት ነው በሀገራችን ሁኔታ።
እና ይሄንን የሚያስረሳ ነገር ፈልገን ነው ዝም ብለን እስበሳችን ጥያቄና መልስ እንጠያየቅ ተባባል። በራሳችን እያያችሁ ነው፣ ፊት ለፊታችሁ ነው ጥያቄ
ጥያቄ እኔ ብቻ ነኝ ጎበዝ።
እሷ በእንትን ጽፋለች፣ እሷም ሁለት ሶስት ጥያቄ በስልኳ ጽፋለች። ስለዚህ ለማንኛውም በእኔ በኩል መልካም ይሆንላችሁ። እስከምንመጣ ደግመና አንቺም ባያቸው።
ቻው፣ ወዳችኋለሁ።
ሰላማችሁ ይብዛ።
አሜን።
እንወዳችኋለን፣ እናከብራችኋለን።
እሺ።
ይመቻችሁ።
አሜን።
መርቃቸው ነበረ።